በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን የእግዚአብሔርን ድምፅ በንቁ የጸሎትና የንስሐ መርከብ የዋትሳፕ group እንዲሁም የዩቲዩብ ቻናል የምትከታተሉ የእግዚአብሔር ቤተሰቦች ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እንደምን ሰንብታችኋል? እንደምን ቆይታችኋል? ቸር አምላካችን ቅዱስ እግዚአብሔር በኃጢአትና በበደል ባለቀው ዕድሜያችን ላይ የንስሐን ጊዜ ሰጥቶ እንድናመሰግነው ስለፈቀደልን፣ ስሙን እንድንጠራ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁን። የሁላችን እናት፣ የድኅነታችን መጀመሪያ፣ የንጽህናችን መሰረት፣ እኛን ለማዳን ሰው የሆነባት እመቤታችን እናታችን ቅድስት ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። እንግዲህ የተወደዳችሁ ኦርቶዶክሳውያን ሁላችሁ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው አጋንንትን የሚያሳድድ ጸሎት፣ ከሰይጣን ለመዳን የሚጸለዩ ጸሎቶች ይሆናል። እግዚአብሔር አምላካችን በቸርነትና በምሕረቱ እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። ይህ ንቁ የጸሎትና የንስሐ መርከብ የዋትሳፕ group እንዲሁም የዩቲዩብ ቻናል ነው። ወዳጆቻችን፣ ቤተሰቦቻችን፣ እግዚአብሔር አምላካችን ለእኛ በዚህ የሚነግረን እንድንሰማ ከዚህ ሰዓት ጀምሮ ራሳችንን ለእግዚአብሔር እንድንሰጥ፣ ልቦናችንን ለእግዚአብሔር እንድናስገዛ በእግዚአብሔር ስም እጠይቃለሁ። እንግዲህ አጋንንትን የሚያሳድድ ጸሎት ወይም ከሰይጣን ለመዳን የሚጸለዩ ጸሎቶችን መማር የሚያስፈልግበት አብይ ምክንያት እግዚአብሔር አምላካችን ፍጥረታትን ሁሉ በምሕረቱ በቸርነቱ ከፈጠረ በኋላ፣ በዚህ ዓለም ላይም እንዲኖሩ በመግቦቱ ካሰማራቸው በኋላ፣ ሰዎች ስለበደሉ ኃጢአትን ስላደረጉ ከእግዚአብሔር ተለይተዋል። በጥንተ ፍጥረት ደግሞ አስቀድሞ ከፍጡራን መካከል የነበረው ሳጥናኤል እግዚአብሔር ፍጥረታትን ከመፍጠሩ አስቀድሞ መላእክትን ፈጥሮ ነበርና የተፈጠሩ መላእክትን በየነገድ በየነገዳቸው አስቀምጦ ሰባቱ ሊቃነ መላእክትን በነገደ መላእክት ላይ አለቃ አድርጎ ከሾመ በኋላ እግዚአብሔር ባወቀ ከመላእክቱ ራሱን ሰውሮ ተሰውሮባቸው ነበር። በዚህ ጊዜ ዝቅ ሲል ሳጥናኤል ነገደ መላእክት ለእግዚአብሔር ክብር ተነጥፈው ተመለከተ። ከፍ ሲል እግዚአብሔር በዙፋኑ በመንበሩ ላይ የለም። ያን ጊዜ እኔ ፈጠርኳችሁ አለ። አምላክነት ተሰማው። ለእግዚአብሔር ክብር የተነጠፉትን ነገደ መላእክት ሲመለከት ለሱ እንደተነጠፉ ሆነው ተሰማው። ያን ጊዜ መላእክትን እኔ ፈጠርኳችሁ አለ። በመላእክት መካከል ልዩነት ተከሰተ። በሳጥናኤል ነገድ የሚመራው የእሱን ሐሳብ የተቀበለው አዎ ሳጥናኤል አምላካችን፣ ሳጥናኤል ጌታችን ያለው የነገደ መላእክት ከሳጥናኤል ወገን ቆመ። በቅዱስ ሚካኤልና በቅዱስ ገብርኤል የሚመራው ደግሞ የለም፣ የፈጠረን አምላካችን ጌታችን እግዚአብሔር ነው፣ ለስም አጠራሩ ክብር ምስጋና ይሁንለትና ስለዚህ አንተ አይደለህም፣ አንተም እንደኛው የተፈጠርክ ነህ አሉት። ያን ጊዜ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ አለ። በያለንበት ጸንተን እንቁም አምላካችን መጥቶ እስከሚገለጥልን ድረስ አለ። በቅዱስ ሚካኤልና በቅዱስ ገብርኤል የሚመራው ነገደ መላእክት ጸንቶ ቆመ። ያን ጊዜ እግዚአብሔር መጥቶ በሳጥናኤል ወገን የሚመሩትን አጋንንት ፍጡራን ሆነው ሳለ ፈጣሪ ነን ብለዋልና የእግዚአብሔርነትን ቦታ ሽተዋልና በቅዱስ ሚካኤልና በቅዱስ ገብርኤል ነገድ እንዲጠፉ እንዲሰደዱ በርኩስ ሐሳባቸው ርኩስ መንፈስ ሆነው እንዲሆኑ እግዚአብሔር ከላይ ከክብራቸው አዋርዷቸዋል። በሳጥናኤል ነገድ የሚመራው ርኩስ መንፈስ ሲወድቅ በሶስት አይነት መንገድ እንደወደቀ ቅድስት ቤተክርስቲያን ታስተምራለች። የመጀመሪያው ወቦ ዘወድቀ ውስተ እንጦሮጦስ፣ እንጦሮጦስ ውስጥ የወደቁ አሉ። ወቦ ዘወድቀ ውስተ ምድር፣ በምድር ላይም የወደቁ አሉ።
ወቦ ዘወድቀ ውስተ አየር ይላል። አየር ላይ ያሉ አሉ ማለት ነው። እንግዲህ ሰይጣናትና አጋንንት በዚህ አይነት መንገድ ከእግዚአብሔር ክብር ከጎደሉ በኋላ፣ ከዚያ ከነበራቸው ስልጣን ከወረዱ በኋላ በዚህ አይነት ሶስት አይነት መንገድ ወድቀዋል ማለት ነው። ዛሬ በየመንደሩ፣ በየሰፈሩ፣ በየጠበሉ እየገባ የሚለፈልፈው አጋንንት፣ በተለይ ይሄ ልክስክሱ የሚባለው አጋንንት በምድር ላይ የወደቀው ነው። ይሄ በምድር ላይ የወደቀው አጋንንት ልክፍት በመባል የሚታወቀው በየጸበሉ የሚጮኸው ሲሆን፣ አልፎ አልፎ ደግሞ የአየር አጋንንት የሚባለው በአየር ተስቦ የሚመጣው አጋንንት ደግሞ አለ። ይሄ የአየር አጋንንት ከሶስቱ አወዳደቆች አንዱ በአየር ላይ የቀረው አጋንንት ጠሪዎችና ሳቢዎች የሚስቡት ማለት ነው። ሶስተኛው ወቦ ዘወድቀ ውስተ እንጦሮጦስ ያለው በእንጦሮጦስ ያለው የአጋንንት ክፍል ወደፊት ከአርማጌዶን ጦርነት በኋላ በዓለም ላይ ስልጣን ኖሮት እርሱን ያመኑትን እያስከተለ አንተን አናምንህም ያሉትን ደግሞ በሰይፍ እየሰየፈ ሰማዕትነት እንዲቀበሉ የሚያደርጋቸው ዓለምን ለተወሰኑ ዓመታት የሚገዛቸው አጋንንት ነው፣ የሚገዛት አጋንንት ናቸው። ስለዚህ ሰይጣን በዚህ አይነት መንገድ ከክብሩ ወርዷል። ከክብሩ ወጥቶ በምድር ላይ በክፉ ሐሳቡ ይገኛል። ዲያብሎስ በእንዲህ አይነት ክፉ ሐሳብ የሚገኘው በጎ የሚያደርጉ ክርስቲያኖችን ለማጨናገፍ፣ ሕይወታቸውን ለመበጥበጥ፣ ኑሯቸውን ለመበጥበጥ፣ ማንነታቸውን እንዲረሱ ለማድረግ፣ ከሰውነት ክብር ዝቅ እንዲሉ ለማድረግ፣ ከሰውነት ሕይወት ለማዋረድ፣ የነበራቸውን ማንነትና ክብር ትተው በክፉና ባልባሌ ነገር ተገኝተው ከእግዚአብሔር ልጅነት እንዲጎድሉ ለማድረግ ነው። ይሄ ደግሞ በዘመነ ሐዲስ ሰዎች በነፃ ፈቃዳቸው እንዲኖሩ እግዚአብሔር ነፃ ፈቃድ ከሰጣቸው በኋላ የወደደ በራሱ ላይ አጋንንትን ይሾማል፣ የወደደ በራሱ ላይ እግዚአብሔርን ይሾማል። ብርሃን ከጨለማ ጋር ኅብረት የለውም ብሎ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ላይ እንደነገረን እኛ የእግዚአብሔር ልጆች ከጨለማው ሰራዊት ጋር ኅብረት የለንምና ራሳችንን ከአጋንንት ልንጠብቅ፣ ራሳችንን ከአጋንንት ልንለይ ይገባል። ምን ማለት ነው? የተወደዳችሁ ኦርቶዶክሳውያን፣ ይህንን የእግዚአብሔርን ድምፅ በንቁ የጸሎትና የንስሐ መርከብ የዋትሳፕና የዩቲዩብ group የምትሰሙ ሁላችሁ ምን ማለት ነው? ራስን ከጨለማ መለየት ያስፈልጋል። ከጨለማው ገዢ ከዲያብሎስ መለየት ያስፈልጋል ማለት ምን ማለት ነው? ራስን ከጨለማው ገዢ ከዲያብሎስ ለመለየት ክፉ የሆነውን ነገር ከማድረግ ተቆጥቦ በበጎ ነገር መገለጥ ማለት ነው። ዲያብሎስ የሚወደው ክፉውን ነገር ነው። የዲያብሎስ ልጆች ክፉውን ነገር ነው የሚያደርጉት፣ እርኩሱን ነገር ነው የሚያደርጉት። የእግዚአብሔር ልጆች ግን በጎ የሆነውን ደግ የሆነውን ነገር ነው የሚያደርጉት። ስለዚህ ከጨለማ መለየት ማለት ከዲያብሎስ ወይም ከጨለማው አበጋዝ ከሰይጣን ስራ መራቅ ማለት ነው። አጋንንት እንዲህም ሆነን ርቀነውም የእግዚአብሔር ልጆች ነን ብለንም በቅድስና አደባባይ የተገኘን እግዚአብሔርን እያመሰገን እየጾምንም እየጸለይንም እየሰገርንም ነገር ግን እኛን ከመፈተን ወደኋላ አይሉ። በአንድ ወቅት አንድ አባትን አንድ ጥያቄ ጠይቄያቸው ነበር። ለምንድን ነው በዓለም ላይ ብዙ ክፉ ስራ የሚሰሩ ሰዎች፣ ብዙ የተንኮል ነገር የሚያደርጉ ሰዎች፣ በአልባሌ ቦታ የሚገኙ በርካታ ሰዎች ሳሉ አጋንንት ግን እግዚአብሔር ቤት የሚመጣውን የቅድስና ስራ ለመስራት የሚጥረውን ለመንፈሳዊ በረከት የሚሯሯጠውን ሰው እግዚአብሔርን በአቅሙ በተሰጠው ጸጋ መጠን ለማገልገል የሚለፋውና የሚተጋውን የሚፈትኑት ለምንድን ነው አልኳቸው። አይ ልጄ አሉኝ፣ ውትድርና በምን አይነት መንገድ እንደሚመራ ታውቃለህ አሉኝ። በተወሰነ መንገድ አልኳቸው። አየህ፣ ሁለት ወገን ሆነው በዚህና በዚያ በአንድ ዓላማ ጦርነትን ሲያደርጉ የሚተኳኮሱት የሚተኩሰው የሚተኩሰው ላይ ነው። የተማረከ ሰራዊት ሲተኮስበት አይተህ ታውቃለህ አሉኝ። አላውቅም። እውነት ነው። እነዚያ በዓለም ያሉት ክፉ ስራ የሚያደርጉት የአጋንንት የግብር ልጆች ናቸው። ስለዚህ እነሱ በቁጥጥሩ ስር ስለሆኑ በቁጥጥሩ ስር ያሉትን በማጨስ፣ በመቃም፣ ክፉ በማድረግ፣ በመሴሰን፣ በመስረቅ፣ በዝሙት፣ በዚህ ዓለም ምኞት የስጋ ስራ ብሎ ቅዱስ ጳውሎስ በገላትያ 5:15 ላይ እንደገለጣቸው ሟርትን፣ አስማትን፣ ጥንቆላን የሚያደርጉ፣ ርኩስ መንፈስን የሚስቡ፣ የሚሰክሩ፣ የሚዘፍኑ፣ የሚጨፍሩ፣ ዳንኪራ የሚያደርጉ እነዚህ የዲያብሎስ የግብር ልጆች ናቸው አለ። ስለዚህ እነርሱ የተማረኩ ሰራዊቶች ስለሆኑ የተማረኩት ላይ ጥይት አይተኩስም። ይልቁንም ጸሎታቸውን እያነሱ የሚሟገቱት የሚቃወሙትን ከቻለ ለመጣል ካልቻለ ሕይወታቸውን ጨለማ ለማድረግ የሚችለውን ነገር ሁሉ ያደርጋል። ስለዚህ ክርስቲያን ዕለት ዕለት መታገል አለበት ብለው ነገሩኝ። ስለዚህ ዲያብሎስ ሁልጊዜ እግዚአብሔርን የምንፈልግ እኛ ላይ ይበረታል። ሕይወታችን ጭንጋፍ እንዲሆን፣ ኑሯችን እንዳይሳካ፣ እርምጃችን ባለህበት እርገጥ እንዲሆን። ነገር ግን የተወደዳችሁ የእግዚአብሔር ቤተሰቦች ይህንን ማሸነፍ በጣም ቀላል ነው። ለክርስቲያን ሁሉ ነገር ይቻለዋል። ምክንያቱም የክርስቲያን አባቱ የኦርቶዶክሳዊ አምላኩ ሁሉን ቻይ ከሃሊ ኩሉ የሆነ እግዚአብሔር ነውና እግዚአብሔርን ይዞ የተሸነፈ የለም። የቱንም ያክል ፈተና በሕይወታችን ላይ ቢመጣ፣ የቱንም ያክል ጨለማ የሚመስል ነገር በኑሯችን በፊታችን ቢጋረጥ፣ በትዕግስት ከጸናን፣ በጸሎት ከበረታን፣ በአምልኮ እግዚአብሔር ፊት ከቀረብን፣ በርከክ ብለን እግዚአብሔርን የምናነጋግር ከሆነ ፈተናዎቻችን በሙሉ ከኛ ይወገዳሉ። ስለዚህ የተወደዳችሁ ኦርቶዶክሳውያን ሁላችሁ በዚህ በንቁ የጸሎትና የንስሐ መርከብ የዋትሳፕ group እንዲሁም የዩቲዩብ ቻናል ይህንን የእግዚአብሔርን ድምፅ የምትሰሙ አይዟችሁ፣ ታገሱ፣ ጽኑ። በመከራ መጽናት ያስፈልጋል። ጨለማ የሆነው ነገር ከፊት ለፊት አልገፋ ብሎን ምን አለ ከዚህስ ሞት አይሻልም ያልንባቸውን ቋንቋችንን እንድንናገር ያደረጉንን ክፉ ነገሮች በሙሉ እንታገሳቸው። የእግዚአብሔር ልጅ ተስፋ አይቆርጥም። ምክንያቱም አንድ ሐሳብ እናነሳ እስቲ። እስራኤል ዘስጋን እንመልከት። እስራኤል ዘስጋ 400 ዘመን ሙሉ በግብፅ ባርነት ተቀጥቅጠዋል። ራሔል ስለ ልጆቿ አለቀሰች ተብሎ ተነግሯል። የወለደችውን ልጅ ከጭቃው ጋር ለፒራሚድ እንድትረግጥ ደሙ ፒራሚዱን ያጠነክረዋል፣ ልጅሽን አብረሽ እርገጪ እስከ መባል ደርሳለች። የራሔል እንባ የእግዚአብሔርን ደጅ አንኳኩቷል። ያንን ያህል ዘመን ሲገረፉ ሲሰቃዩ ባሪያ ሆነው ሲኖሩ የነበሩ እስራኤል ዘስጋ ለ40 ዘመን በሲናና በቃዴስ ተመልከቱ ጽናታቸውን። በኢዮብ በካሌብና በአሮን እየተመሩ ለ40 ዘመን በነ ኢያሱ እየተመሩ በሲናና በቃዴስ በበርኔ ሲጓዙ በመጨረሻ ወደ ምድረ ርስት የሚያደርጉትን ጉዞ የሚያጨናግፍ ብዙ ነገር ደርሶባቸዋል። የኢያሪኮ ግንብን ማንሳት ይቻላል። የዮርዳኖስን ወንዝ ማንሳት ይቻላል። ባህረ ኤርትራን ማንሳት ይቻላል። በተለይ ባህረ ኤርትራ ጋር ሲደርሱ እስራኤል ዘስጋ ህዝቡ በሙሉ እነዚህ ታላላቅ አባቶች እየመሯቸው ከፊት ሆነው እየሄዱ የፈርዖን ሰራዊት ፈርዖን በ10ኛው ሞተ በኩር እስራኤልን ከለቀቀ በኋላ ላይ ደግሞ ቆጭቶት ለምን ለቀቅኩ ብሎ ሰራዊት አስከትሎ ከኋላቸው እየመጣ በነበረበት ጊዜ ፈርዖን ሊደርስባቸው ጥቂት እርምጃዎች ሲቀሩ ባህረ ኤርትራ ከፊት ለፊታቸው ጋሬጣ ሆነባቸው። ልብ በሉ፣ እኛ ብንሆን ምንድነው የምናደርገው? የተወደድን የእግዚአብሔር ልጆች አዘኑ፣ አለቀሱ፣ ሙሴ ላይ አንጎራጎሩ። ለምን በዛው በግብፅ አላለቅንም ነበረ? ለምን ልጆቻችንን እየወለድን ጡቡን እንዲያጠነክሩ ከጭቃ ጋር አብረን ብንረግጣቸው ይሻል ነበር በበረሃ ከምንጠፋ። ሽንኩርት እየበላን በዚያው በፈርዖን ቤት ባሪያ ሆነን ብንኖር ይሻለን ነበር። ስለምን በበረሃ ልታስጠፋን ይዘን መጣን አሉት። ተጨንቀው ሙሴን አስጨነቁት። ሙሴ ተጨነቀ፣ እግዚአብሔርንም ለመነ። ይህን ሕዝብ በበረሃ ልታጠፋው ነውን? ይህን ሕዝብ እንድመራ በዚህ ሕዝብ ላይ መሪ አድርገህ የሾምከኝ ለዚህ ነውን? ምንድን ነው ጌታ ያለው? እግዚአብሔር ወደ ሙሴ ተመለከተ። ተመልከቱ፣ እነርሱ ወደ አባታቸው ወደ ሙሴ ጮሁ፣ ሙሴ ወደ እግዚአብሔር ጮኸ። እኛ ዛሬ ወደ ካህናት ወደ አባቶች እንጮኻለን፣ ካህናት ወደ እግዚአብሔር ይጮኻሉ። እግዚአብሔር ካህናቱን ይሰማል፣ እኛንም ይሰማል። ያን ጊዜ ሙሴን ተመለከተ። ምንድን ነው አለው? ሕዝቡ ተጨንቋል። ከፊት ለፊት ባህረ ኤርትራ አለ፣ ከኋላ የፈርዖን ሰራዊት ኮቴ ይሰማል። ስለዚህ ይህን ሕዝብ ምን ላድርገው ነው አለ። በእጅ ምን ይዘሃል አለው ጌታ። በእጅ ያለችው ምንድን ነች አለው። ይህቺ በእጅ ያለችው በትር ነች አለ። በፈርዖን ፊት ስጥላት እባብ ስትሆን የነበረች፣ የሊቃውንቱን የአዋቂዎቹን በትር ስትውጥ የነበረች፣ በፈርዖን ቤት በዚያ በግብፅ ምድር የነበሩትን ውሆች ስመታባት ደም ስታደርግ የነበረች ተአምራት፣ ገቢረ ተአምራት ስትሰራ የነበረች በትር ነች አለ። እንግዲያውስ ጠጋ በል ወደ ባህሩ፣ በትርህን ባህሩ ላይ ያሳርፈው፣ ባህሩን ምታው አለው። ፈርዖን ከሰራዊቱ ጋር ደርሷል፣ አንድ እርምጃ ቀርቷል። እስራኤል ዘሥጋ ባህረ ኤርትራ ፊት ተሰጥተዋል። ሙሴ በበትሩ ባህሩን መታው። ያን ጊዜ ከሳይንስ ውጪ፣ ከአስተሳሰብ ውጪ፣ ከጥበብ ውጪ ጥበበኛው እግዚአብሔር፣ ተአምረኛው እግዚአብሔር፣ ድንቁ ኃያሉ እግዚአብሔር ውሆችን ያለ ክትር ያለ ግድብ ለሁለት ከፍሎ አቆመ። እስራኤላውያን በደረቅ ተሻገሩ። አንድ እርምጃ ሲቀር በጭንቅ ውስጥ በምጥ ውስጥ የነበሩ እስራኤል ዘሥጋ በደረቁ ላይ አለፉ። ለእግዚአብሔር የሚሳነው ነገር የለም። አንድ እርምጃ ሲቀር ምናልባት ብዙዎች ዛሬ በቃ አብቅቶልሃል፣ ብዙ ዘመን ለፍተሃል፣ ብዙ ዘመን ለፍተሻል፣ ብዙ ዘመን ሰርታችኋል፣ ብዙ ዘመን ወጥታችሁ ወርዳችኋል፣ ሕይወት ይሳካል ብላችሁ፣ ኑሮ ይበጃል ብላችሁ፣ ትዳር ይሰምራል ብላችሁ ብዙ ለፍታችኋል። ነገር ግን በቃችሁ፣ ከዚህ በላይ በቃችሁ፣ ምን ያደርግላችኋል በቃ የሚሏችሁ ሰዎች፣ የሚላችሁ ሕሊና በውስጣችሁ ሊኖር ይችላል። ነገር ግን የተወደዳችሁ የእግዚአብሔር ቤተሰቦች ተስፋ መቁረጥ አያስፈልግም። ክርስቲያን ተስፋ አይቆርጥም። ምክንያቱም ባለ ተስፋው ተስፋ የሚሰጠው እግዚአብሔር አምላኩ ስለሆነለት። እስራኤል ዘሥጋ አለፉ። ስለዚህ አሁንም በሕይወታችን እንደ ባህረ ኤርትራ የተነጠፈ መከራ የቱን ያክል ቢገዝፍ፣ የቱን ያክል ቢረዝም፣ የቱን ያክል ቢያስጨንቀን በእውነት በጽናት በእምነት እግዚአብሔርን ከያዝን እንሻገራለን። ዲያብሎስ ግን እንዲህ ይላል፣ ተስፋ ቁረጥ ይልሃል፣ ተስፋ ቁረጪ ይልሻል። ከዚህ በኋላ ምን ያደርግልሃል ይልሃል። ከዚህ በኋላ ምን ያደርግልሻል ይልሻል። ምን ያደርጋል እምነት? ለምን ትሰግጃለሽ? ለምን ትጾሚያለሽ? ለምን ትጸልያለሽ? ለምንድነው ቤተክርስቲያን የምትሄደው? ለምን እግዚአብሔር እግዚአብሔር ትላለህ? ያንተ እግዚአብሔር ምን አድርጎልሃል? ይኸው እግዚአብሔር እግዚአብሔር ትላለህ ዘመንህን በሙሉ፣ ነገር ግን ምን አምጥተሃል? ባለህበት እኮ ነው ያለኸው ይልሃል ዲያብሎስ። ይሄ የእርሱ ቋንቋ ነው። ነገር ግን ዲያብሎስን ተቃወሙት ነው የሚለው መጽሐፍ ቅዱስ። ተቃወሙት። የእግዚአብሔር ልጆች ባለንበት የምንጸና ከሆነ እግዚአብሔር አምላካችንን እናገኘዋለን። ቅዱስ ገብርኤል ያለው እንደዛ ነው። ንቁም በበህላዌን፣ በያለንበት ንቁ አምላካችንን እስክናገኘው አለ። እውነት ነው። በያሉበት ቆሙ አምላካቸውን አገኙ። ያልጸኑት ክፉ ሆነው ክፉ መንፈስ ሆነው ከዚያ ከክብራቸው ወረዱ። የጸኑት ግን ዛሬም በክብራቸው ነው ያሉት። ስለዚህ ክርስትና መጽናት ነውና ዲያብሎስ የቱንም ያክል ፈተና ቢያመጣብን ልንጸና ይገባል። የተወደዳችሁ የእግዚአብሔር ቤተሰቦች ይህንን ትምህርት በንቁ የጸሎትና የንስሐ መርከብ የዋትሳፕ group እንዲሁም የዩቲዩብ ቻናል የምትሰሙ እግዚአብሔር አምላካችን የምንጸናበትን መንፈስ ለሁላችንም ያድለን። እንግዲህ አጋንንትን የሚያሳድድ ጸሎት ማድረግ ያስፈልጋል። ለመጽናት ከመጽናትም ጋራ በእምነት ከአምልኮትም ጋራ አጋንንትን የሚያሳድድ ጸሎት ማድረግ ተገቢ ነው። ምናልባት አንዳንዶቻችን ጥያቄ ልንጠይቅ እንችላለን። አጋንንትን የማያሳድድ ጸሎት አለ ወይ ብለን ልንጠይቅ እንችላለን። በተለየ መልኩ ለምን እንዲህ አልን የሚለውን ወደፊት እያየነው በክፍል እያየነው እንሄዳለን። ጸሎት ሁሉ ከእግዚአብሔር ጋር የምንግባባበት የምንነጋገርበት ነው። ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ከእግዚአብሔር ጋር መነጋገሪያ ወይም ጸሎት ማለት ከእግዚአብሔር ጋር የምንግባባበት ቋንቋችን ነው ይላል የቤተ ክርስቲያን ትምህርት። ከእግዚአብሔር ጋር የምንግባባበት ቋንቋችን ግን ብዙ መንገድ አለው። ጸሎት ስንጸልይ እግዚአብሔርን እናመሰግናለን። ስለዚህ የምስጋና ጸሎት አለ ማለት ነው። ጸሎት ስንጸልይ እግዚአብሔርን እንለምናለን። የምለላ የልመና ጸሎት አለ ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት አቤቱ ሁልጊዜ አመሰግናለሁ በልቤ እንዳለ ልክ እንደ ቅዱስ ዳዊት ምስጋና አድርገን የምንጸልየው ጸሎት አለ። ጉድለታችንን፣ ስብራታችንን፣ የጎደለንን ያጣነውን ደግሞ እንዲመላልን በምለላ የምንጠይቀው ጸሎት አለ። በመጽሐፈ ሳሙኤል ምዕራፍ 1 ጀምሮ የምናነባት እናታችንን እመ ሳሙኤል ቅድስት ሐናን ማንሳት ተገቢ ነው። ስለዚህ ሁለተኛው የልመና ከእግዚአብሔር ጋር የምንነጋገርበት ፈልገን ሽተን የምንፈልገውን ነገር ለማግኘት የምንጸልይበት ጸሎት አለ። የአምልኮ ጸሎት አለ፣ እግዚአብሔርን የምናመልክበት። ለምሳሌ ቅዳሴ በውስጡ ብዙ ነገር የያዘ ነው፣ ጸሎት ነው። ልመናውም ጥያቄውም ምስጋናውም አለ፣ ግን የአምልኮ ጸሎት ነው። ከዚህ ውጪ ደግሞ ለሀገር የሚጸለይ ጸሎት አለ።
ለባህር የሚጸለይ ጸሎት አለ። ለምድር የሚጸለይ ጸሎት አለ። ለእንስሳት ለፍጥረታት ሁሉ የሚጸለይ ጸሎት አለ። እግዚአብሔርን ይጠብቃቸው ወይም ደግሞ የሚጠብቅ ጸሎት አለ። ከዛ ባሻገር ደግሞ አጋንንትን የሚያሳድዱ ጸሎቶች አሉ። በተለየ መንገድ አጋንንትን ቀጥቅጠው የሚያጠፉ ጸሎቶች አሉ። አንድ ክርስቲያን ቢያንስ ከነዚህ ውስጥ አንዱን በቀን አንዴ መጸለይ መቻል አለበት። ምክንያቱም ቅድም አባታችን ነገሩኝ ያልኳችሁ ምሳሌ ማሰብ ተገቢ ነው። የተማረከ ሰራዊት ላይ አይተኩስም አለ። ያልተማረከው ላይ ግን ዕለት ዕለት አጋንንት ሰራዊቱን እያሰለፈ ይተኩሳል። ሕይወቱ እንዳይሳካ እንዲጨነግፍ ሁሉን ነገር ትቶ በቃ እንደ ክፉ አድራጊዎች ሰዎች ሆኖ ወይም እንደ ለእግዚአብሔር እንደማይገቡት ወይም ደግሞ እግዚአብሔርን ትተው በክፉ ሐሳባቸው እንደበረቱ እንደጸኑት እንደ አስማተኞቹ፣ እንደ ሟርተኞቹ፣ እንደ ጠንቋዮቹ፣ እንደ ቃሚዎቹ፣ እንደ አጫሾቹ፣ እንደ ሴሰኞቹ እግዚአብሔርን ትተው ዳንኪራ እንደሚረግጡት ሰዎች የምንሆንበት መንፈስ እንዲኖረን ያደርገናል ማለት ነው። ጸሎት ማንጸልይ ከሆነ እርሱ በሚወረውረው ጥይት። ስለዚህ በምስጋና እግዚአብሔርን የምናመሰግንበት ጸሎት አለ። እናታችን ቅድስት ድንግል ማርያምን የምናመሰግንባት ጸሎት አለ። ቅዱሳንን፣ ጻድቃንን፣ ሰማዕታት እንደየክብራቸው የምናመሰግንበት ለኛ እንዲቆሙ የምንጸልይበት ጸሎቶች አሉ። አጋንንትን ቀጥቅጠው ለማጥፋት ደግሞ የሚረዱ ጸሎቶች አሉ። በዚህ ላይ የተዘጋጁ አባቶቻችን ያዘጋጇቸው። ስለዚህ አንድ ክርስቲያን በቀን ቢያንስ ከነዚህ መጻሕፍት አንዱን መጸለይ ይገባዋል። ሌሎቹን በክፍል ሁለትና በሚቀጥሉት ክፍሎች እናያለን። ለዛሬ የተወሰኑትን አንዱን ብቻ እናያለን። ለዛሬ አንዱን ብቻ እናያለን። እንግዲህ አጋንንትን ከሚቀጠቅጡና አጋንንትን ከሚያጠፉ ጸሎቶች መካከል አንደኛው ሰይፈ መለኮት ይባላል። ይሄንን ሰይፈ መለኮት የተባለ መጽሐፍ ወይም የጸሎት መጽሐፍ በ53ቱም በ73ቱም መጻሕፍት ላይ የጸሎት መጻሕፍት ላይ እናገኛቸዋለን ወይም እናገኘዋለን። ሰይፈ መለኮት የሚለው ትርጉም የመለኮት ሰይፍ ማለት ነው። የመለኮት ሰይፍ ማለት ነው። እንግዲህ አንድ ክርስቲያን በሕይወቱ ከሚጸልያቸው ሁሌ ሰርክ ከሚያደርጋቸው ጸሎቶች ጋር ደምሮ ሰይፈ መለኮትን ማድረግ ይገባል። ለምንድን ነው ሰይፈ መለኮትን የምናደርገው? ሰይፈ መለኮትን ስናደርግ በውስጡ የምናገኘው ምንድን ነው ብለን ካሰብን ጥቂቶቹን እያነሳን አለፍ አለፍ እያልኩ በደንብ እንዲገባችሁ እነግራችኋለሁ። አጋንንትን የሚያሳድድ ጸሎት ስለሆነ እንግዲህ ሰይፈ መለኮት ሲጀምር እንዲህ ብሎ ነው የሚጀምረው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በክብር ከፍ ከፍ የሚል እግዚአብሔርን እናመሰግነዋለን ይልና የእግዚአብሔርን ጌትነት ነው የሚናገረው። እግዚአብሔር በጌትነቱ ምስጋና ገንዘቡ ነው፣ ያለ ትላንት ቀዳማዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት እያለ ይቀጥላል። አሁን የእግዚአብሔርን ጌትነት የሚነግረን ለምንድን ነው ካል በእርሱ ዘንድ ሁሉ ነገር ኢምንት መሆኑን ሊያስረዳን ነው። ለኛ የከበደን የሚፈታተነን አጋንንት፣ እርኩስ መንፈስ፣ ሰይጣናትና የዲያብሎስ ልጆች በሙሉ በእርሱ ዘንድ ምንም አይደሉም። እኛ እርሱን የምንይዝ ከሆነ አሸናፊዎች እንደምንሆን ሲነግረን ነው። እዚህ ቁጥር 2 ላይ እግዚአብሔር በጌትነቱ የተመሰገነው በአካል ሶስት ሲሆን በመለኮት ግን አንድ ነው። ሊያዩት የማይቻል እሳት፣ ሊዳስሱት የማይቻል የኃይል መንፈስ ነው ይላል። አያችሁ፣ ሊቋቋሙት የማይቻላቸው ኃያላን የተባሉት ዲያብሎስ ናቸው። ዲያብሎስና ሰይጣናት ናቸው። ኃያላን ሊቋቋሙት የማይቻላቸው የማይሾሙት ንጉስ እንደ መለኮትነቱ አምላካችን እንደ ቸርነቱ አባታችን በሰውና በመላእክት ዘንድ በአንዲት ስግደት ይሰገድለታል፣ ለሱ ክብር ምስጋና ይገባል እያለ እግዚአብሔርን ያመሰግናል። እንግዲህ ይሄንን መለኮታዊ ስልጣን እንዴት አድርገን መጠቀም እንዳለብን ወይም ደግሞ እንዴት አድርገን መጸለይ እንዳለብን በጸሎት ከዚህ በፊት በምንጸልይበት የጸሎት ስርዓት መሰረት መጸለይና መጠቀም ያስፈልጋል። ይዘቱን ግን እንመልከት። አሁንም እንዲህ ይላል፣ ጌታዬ ኢየሱስ ክርስቶስ ሆይ መጥተህ እርዳኝ አድነኝም፣ ኃጢአቴንም ሁሉ አስተስሪልኝ ካለ በኋላ የሚያስደነግጥ መለኮታዊ መብረቅ፣ የተንቦገቦገ መለኮታዊ ፍም፣ ተወርዋሪ ቀስት፣ የሚያቃጥል መለኮታዊ እሳት፣ የሚያበራ መለኮታዊ ፋና፣ አንጸባራቂ መለኮታዊ ፀሐይ ይላል። እነዚህ እንግዲህ መለኮታዊ ፀሐዩ፣ መለኮታዊ ነበልባሉ፣ መለኮታዊ ስልጣኑ፣ ኃይሉ ሁሉ ኢየሱስ ክርስቶስ ጌታችን አምላካችን መድኃኒታችን እንደሆነ ይናገራል። ሰማያዊ ሙሽራ በቀራንዮ አደባባይ ላይ ስለ ቤተክርስቲያን የተሞሸረ የተሰቀለ እርሱ እንደሆነ፣ በዕለተ ዓርብ በመስቀል ላይ መዓዛው የጣፈጠ ንጹሕ መስዋዕት እርሱ እንደሆነ ይናገራል። እርሱ ተገርፎ ተሰቅሎ እኛን ዋጀን ይላል። እንደምን ዋጀን ስንል እርሱ በመስቀል ላይ በተሰቀለ ጊዜ ኃይላት፣ ስልጣናት፣ አጋንንት፣ ዲያብሎስ፣ ዘሮቹ፣ ጭፍሮቹ በሙሉ በመስቀሉ ኃይል የተቀጠቀጡ፣ በደሙ ፈሳሽነት የጠፉ፣ የሲኦል ደጆች የተሰበሩ፣ እነዚህ ሁሉ በሱ ዘንድ አቅም የሌላቸው እንደሆኑ ሲናገር ነው። እንግዲህ ሌላው እዚህ ሰይፈ መለኮት ላይ የምናገኘው ጸሎት ምንድን ነው? የአባቶችን ጸሎት ያነሳል። አባቶች የቀደሙ አባቶች ነቢያት በጸሎት እግዚአብሔርን ደስ አሰኝተው፣ ሐዋርያትና ሰብአ አርድእት ደግሞ እግዚአብሔርን በመከራ ሁሉ ታግሰውና ከእርሱ ጋር ጸንተው ነፍሳቸውን ለዘላለም እንደጠበቁ፣ እንዲሁም ደግሞ በእነሱ ጸሎት እኛም እንድንጠበቅ። ከዛ በኋላ እንዲህ ይላል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ጌታችን ኢየሱስ ክርስቶስ በተቸነከረባቸው በመስቀል ላይ በተሰቀለ ጊዜ የተቸነከረባቸው አምስቱ ቅንዋተ መስቀል፣ ይኸው ልብ በሉ። አሁን እዚህ ጋር በአምስቱ ቅንዋተ መስቀል የሞት መርዝ እንደተሻረና እንደበሰረ የሰይጣንም ኃይሉ እንደተቀጠቀጠ እንደዚሁ ወደ ነፍስና ስጋዬ እንዳይቀርቡ ሟርተኞች መድኃኒታቸው የሟርተኞች መድኃኒታቸው ይጥፋ ይብረስ ይላል። የአጋንንትም ኃይላቸው ይድከም ለዘላለሙ አሜን ይልና ከአፉ የእሳት ሰይፍ የሚወጣ የሚመዘዝ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱሱ መለኮታዊ አንድነትና መለኮታዊ ግርማ ወደ ነፍስና ወደ ስጋዬ አጋንንት እንዳይቀርቡ አወግዛቸዋለሁ ይላል። ልብ በሉ። ሌጊዮን፣ አጋንንት፣ የራስ ምታት፣ ፍልጠት፣ የሆድ ቁርጠት፣ የእግር ቁርጥማት፣ የጎን ውጋት ወይም መጋኛ፣ ወባና ንዳድ፣ ቡዳ፣ መናፍስት፣ ርኩሳን፣ አይነ ወጊ፣ የእጅ ሰብ ሟርተኛ ሁሉ ከኔ ይርቁ ዘንድ አወግዛችኋለሁ ይልና በአብ እታመናለሁ፣ በወልድ እማጸናለሁ፣ መንፈስ ቅዱስንም መጠጊያ አድርጋለሁ ይልና አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ እኔን ኪዳነ ማርያምን ባሪያህን ከመከራ ስጋ ከመከራ ነፍስ ተሰውረኝ ዘንድ ስለምንህና ስማጽንህ ልቦና አይጽናብኝ ይላል። ልብ በሉ። እኔ አሁን ከዚህ ውስጥ አውጥቼ ነው እየነገርኳችሁ ያለው። የተወሰነውን የተወሰነውን ብቻ አውጥቼ ነው እየነገርኳችሁ ያለሁት። መሀል ላይ እጅግ ሌሎችም በርካታ አጋንንትን የሚያጠፉ የሚያደክሙ ሟርተኞችን፣ መተተኞችን፣ አስማተኞችን፣ ጠንቋዮችን፣ አጋንንት የሚጠሩና የሚስቡ ሰዎችን በሙሉ ኃይላቸውና ስራቸው በእኛ ላይ እንዳይሰራ በእግዚአብሔር ኃይል እንድንጠበቅ የሚያደርግ ጸሎት በውስጡ አለ። የመጨረሻ አንድ ልንገራችሁና ላብቃ። ከሁሉ በላይ የሆነ አምላክ አንድ እግዚአብሔር ነው። በመለኮቱ የኃጢአትን እሾህና ርዝራዡን የሚያቃጥል ከብርቱ ጠላት ተኩላ፣ ጠላት የተባለ ሰይጣን ዲያብሎስ ነው፣ በጽንዕት በሆነች ኃይሉ የሚያድን እሱ ነው። ልብ በሉ። ከብርቱ ጠላት ተኩላ፣ ተኩላ ጠላት የተባለ ዲያብሎስ፣ አጋንንት፣ ሰይጣናት ጽንዕት በሆነች ኃይሉ የሚያድነን እሱ ነው። ብሩካነ ቃል ሥላሴ በአንድነት ለሶስትነት በሶስትነት ለዘላለም ይኖራሉ እያለ እኛን ደግሞ ያለ ድካም እንደሚጠብቁ እንቅልፍ ድካም የሌለባቸው ትጉሃን የሰማይ መላእክት አቤቱ አሸናፊ እግዚአብሔር ጌትነት በሰማይ በምስጋና በምድር የመላ ነው፣ ቅዱስ ቅዱስ እያሉ ያመሰግኑሃል እያሉት ጌትነቱን እየተናገሩ ይሄንን ጸሎት አባቶቻችን አስቀምጠውልናል። እንግዲህ አንዱ ከሌሎች ጸሎቶች መካከል ወይም ሰርክ ከምንጸልያቸው ጸሎቶች መካከል የግድ ልንጸልያቸው ከሚገባ ጸሎቶች ውስጥ አንዱ ሰይፈ መለኮት ነው። ሰይፈ መለኮት አሁን እንዳሳየዋችሁ ይዘቱን ይሄን የሚጸልይ ሰው አጋንንት በሱ ላይ ስልጣን የለውም፣ ድርሻ የለውም። የመለኮት ሰይፍ ስለሆነ ይሄን ሰይፍ ታጥቆ የሚሄድን ሰው ሟርተኛ፣ አስማተኛ፣ አጋንንት የሚስብ፣ ከላይ የሚጠራ፣ በምድር የሚልከሰከሱ፣ በቤት ውስጥ የሚገቡ፣ በሰው ሕይወት ላይ ጨለማ ለማድረግ የሰው ሕይወትን የሚጥሩ ሟርተኞች፣ መተተኞች ያዘጋጇቸው ያመጧቸው አጋንንት ሁሉ በሕይወታችን ላይ ስልጣን አይኖራቸውም ማለት ነው። ስለዚህ አጋንንትን የሚያሳድድ ጸሎት አንዱ ይሄ ነው። ክፍል አንድ በዚህ ይቆየን። ክፍል ሁለትን እንቀጥላለን። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አጋንንትን የሚያሳድድ ጸሎት ክፍል አንድ። ይህ ንቁ የጸሎትና የንስሐ መርከብ የዋትሳፕ group ና የዩቲዩብ ቻናል ነው።
ቻናላችንን subscribe በማድረግ፣ የደውል ምልክቷን በመጫን፣ እንዲሁም share በማድረግ፣ like በማድረግ ወዳጅ ዘመድ እየሆናችሁ መንፈሳዊ በረከት እንድታገኙ በእግዚአብሔር ስም እንጠይቃለን። እንዲሁም ደግሞ የዋትሳፕ group ኣችን ላይ ሌሎችን ሰዎች በመጨመር የዚህ በረከት ተካፋይ እንዲሆኑ እንድታደርጉ በእግዚአብሔር ስም እንጠይቃለን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። ይቆየን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ።